ደመወዝ ጎሽሜ እባላለሁ። በዋናነት በማምነውን ነገር በመጻፍ እታወቃለሁ። በተለይ በኢትዮጵያ ክርስትና እና በክርስትና ዙሪያ በተፈጠረው ስልጣኔ ላይ አትኩሬ ነው የምሰራው። ለህይወት ለኑሮ ደግሞ ትወና እሰራለሁ፣ እጽፋለሁ። የቴሌቪዥን ድራማዎች እንደዚህ እንደዚህ አብሬ እንደዚህ እንደዚህ ይሄን ነው የምሰራው እና በዋናነት ያው ደራሲነት ነው ስራዬ። እንትን እንግዲህ አሁን ነገር ሰፊ ነው። አሁን ስለ ዓለም ስለሆነ የጠየቀኝ እንደዚህ አንዷን ነቁጥ ነገር ነጥቀን ካላወራ ነው በስተቀር አሁን ያለችበትን የዓለም ሁኔታ በብዙ መንገድ መዳሰስና ማውራት ይቻላል፣ ማወቅ ይቻላል። እና እኔ ማምነው አሁን ማምነውም ሳነብም የተረዳሁት የዘመኑም ሰዎች ይህን ዘመን በደንብ አይተዋል ብዬ የምገምታቸውንም አንዳንድ የስነ ጽሁፍም ሆነ የሌሎች አይነት የዚህ ነገር የሚያወሩ ጉዳዮችን አንስተው የሚያወሩ ሰዎች ጋር ሳወራ ወይም ሳነብ ለውጥ ላይ ነው ያለነው ወይም ሽግግር ላይ ነው ያለነው። ሽግግሩ ከየት ወዴት ነው የሚለው ነው እንጂ የማይታወቀው አሁን ያለንበት ጊዜ አንድ አሜሪካኖች የሚሉት ከ1750 በኋላ ትልቁ ታሪካዊ የሽግግር ጊዜ ይሄ ነው ይላሉ። የመጽሐፊዎቻቸውም እንደዚሁ እየተሻገርን ነው፣ ግን ከየት ወዴት እንደሆነ አይታወቅም። ስለዚህ በሽግግር ውስጥ ምስቅልቅል የሽግግር ምስቅልቅል ውስጥ ነው ያለነው። ጽንሰ ሀሳባዊ ማንነቶች እስካሁን ሚናቸው የማይታወቅ ጉዳዮችን ተስፋ እናደርጋለን። እስከ ዛሬ የመጣንበት ግን ሊያደርሰን አልቻለም። ተስፋው ምድር የሚባለው ይሄ ምንድነው የሚባለው ተስፋይቱ ምድር ተብሎ አይደለም እንግዲህ ወደ ብልጽግና፣ ወደ እድገት፣ ወደ ሰላም፣ ወደ ዲሞክራሲ፣ ወደ ፍቅር ሰዎች ሁሉ ወደ አንድነት ይመጣሉ። ብዙ አለ ብቻ ይሄ የመንግስተ ሰማያት አምሳያ አይነት ንግግሮች ያሉበት ናቸው። ዓለምን የሚመሩት ሁሉም መሪዎች ጋር ሁሉም ፍልስፍናዎች ጋር ብትሄድ ይሄን ነው የሚያወሩት። ወደዚህ ይሄንን እየነገሩ በዚህ ርዕዮተ ዓለም ህዝቡን እየነዱት እየመሩት፣ አንዳንድ ቦታ እየነዱት አንዳንድ ቦታ እየመሩት እዚህ ተደርሷል። ሲደረስ በሰብአዊ ኪሳራ በሰብአዊነት ስናየው ትልቁ ሰብአዊነት የሚባለው ነገር ተረስቶ ይሄ ቁስ አካላዊነት የሚባለው የማርክስ ጽንሰ ሀሳብ ውስጥ ለውስጥ በቁሳዊነት በዝቶ ሰብአዊነት ከስሮ ነው የተደረሰውና አሁን ሰዎች በዚህ ሰዓት ላይ መጠየቅ ጀምረዋል። ሲጠይቁ ምንድነው የታለ ተስፋው ምድር? ስለዚህ ተስፋይቱ ምድር የታለች? ሰዎች በለጸግን፣ አገኘን፣ ገንዘብ ገባ፣ ሁሉ ነገር ተስተካክሏል። በተለይ ያደጉት ሀገሮች ጋር ማለት ነው። ቆመ። ሲቆም እንደ ግንብ ነው እናርግ እንሳለውና ከግንብ ጋር እንደ መጋጨት ነው። ወዴትም አይወስድም። አሁን መሪዎች ወዴትም መውሰድ አልቻሉም። አሁን ያለው ርዕዮተ ዓለሞችም የተሻለ ሆነው ስላልተገኙ ሰው አመጽ ላይ ነው ያለው። በየትኛውም ከዚህ በፊት መልካም ነገር ነው ብሎ ሲሰራው በነበረው ነገር ላይ እያመጸ ነው ያለው የሰው ልጅ። እዚህ ለመድረስ ከሆነ ነገር ራሱን ሲከለክል ቆይቷል። ሀገራት መሪዎች እንዲያታርግ እንደዚህ አድርግ እያሉ ነው አለ ወደ ተስፋይቱ ምድር የሚወስዱት የነበረው። አሁን እዚህ ላይ ሲደርስ አድርግ አታድርጉም ዜሮ ገብቷል። በቃ ምንም ባዶ ሆኗል። ምንድነው ህይወት ትርጉሙ ምንድነው? ባዶ ነው። በቃ መብላት መጠጣት እና ዳንኪራ አድርጎ በፍትወት የሰከረ አይነት በስነ ምግባርም በሞራልም የዘቀጠ ማህበረሰብ በየሀገሩ እንዲመጣ እንዲፈልስ እንዲፈልቅ ተደርጓል። እና ማመጽ ነው። ከዚህ በፊት በነበሩት በጎ ነገሮች ላይ ሁሉ ማመጽ ተጀምሯል። ይሄ ተጋጭቶ የመመለስ አንዱ ማሳያ ነው እና በእኔም እምነት በመንፈሳዊ ሳቤ በእግዚአብሔርም በራሴ በማምነው ልክ ናቸው። ሽግግር ጊዜ መሆኑን የሚታወቁበት ችግሩ ምንድነው?
ከየት ወዴት ነው የምንሻገረው የሚለውን የሚያምነው ክፍል ያውቃል፣ ያኛው አለማወቁ ነው። እና ይሄ ለእኔ ራሳቸው ያሉትን አረፍተ ነገር ለመጠቀም ምዕራባዊው ስልጣኔ ነው አሁን ዓለምን ይመራል ተብሎ የሚታሰበው። አሁን የሰው ልጅ ስልጣኔ ወደ ማለት ድረስ መጥተዋል። በእርግጥ የወደቀ ትኩስ ዛፍ ነው ይሉታል። አሁን በቅርቡ የወደቀ ትኩስ ዛፍ ነው። አልሞተው አልሞተም፣ ዛፉ ቅጠል ነው፣ አረንጓዴ ነው፣ ይሰራል። ግን እየጠወለገ ወደማናውቀው ነገር የምንሻገርበት ጊዜ ላይ ደርሳለች ብዬ ነው ዓለምን የማስበው ነው። እና እነሱም እንደዚህ ይላሉ፣ የወደቀ ትኩስ የቅርብ ጊዜ ዛፍ ነው። እና እኔም በዛ ደረጃ እስማማለሁ። አሁን ባለው እንግዲህ ተጨባጭ ሁኔታ ነው የምናወራው። ስለዚህ ለእኔ በአገሪቱ እንደ መንግስት እየመራ እንዳለ ያለው ስርዓት አለ። ኢትዮጵያ ተብሎ ካርታ ተሰጥቷት በተባበሩት መንግስታት ድርጅት የተመዘገበች ሀገር አለች፣ ካርታ ያላት። ፓስፖርት በመወለዳችን የምናገኘው አሁን ህግ አድርገነው ህገ መንግስት አድርገነው ወይ የምንናገረው የዜግነት ብያኔ አለ። በቃ እዚህ ቦታ የተወለደ ሰው፣ የዚህ ሀገር ሰው፣ አሁን እኛ ኢትዮጵያውያን ነን። ይሄ እንግዲህ አሁን በስነ መንግስት ባመጣነው ስነ መንግስት የመጣ ስምምነት ነው። ይሄኛው ኢትዮጵያዊ አንድ ኢትዮጵያዊነት ነው። በቃ እኔም አንተም እገሌም እዚህ ሀገር ያለ ሰው ኢትዮጵያዊ ነው። አሁን ያለው ህግ፣ አሁን ያለው ስርዓት፣ አሁን ያለው መንግስት ዜግነት ብያኔ ከመምጣቱ በፊት ግን ኢትዮጵያዊነት የሚለው ከተለመደው የዜግነት ግንዛቤ በላይ ጽንሰ ሀሳብነት ነበረው ብዬ ስለማምን ሁለት አይነት ኢትዮጵያዊነት አለ። አሁን እኔ ሳወራ፣ ስጽፍ፣ የምናገረው ስለዛ ስለተሰወረው ወይ ደግሞ አሁን ያለው ኢትዮጵያዊነት ስለተወው ኢትዮጵያዊነት ነው የማወራው። ያኛው ምክንያቱም ያኛው ኢትዮጵያዊነት ለምሳሌ ነው ለእኔ መንፈሳዊ ስልጣኔና ማንነት ነው። ዝም ብለን ከመንፈሳዊ ውጪ ትልልቅ ስልጣኔዎች ተብሎ የሚባሉ ሀገሮች ስናይ በተለይ ምዕራቡ ዓለም ከሶስት literature ኦች ነው የተሰራው ይላሉ። የምዕራቡ ስልጣኔ ከግሪክ እና የሮም እና የዕብራውያን ወይም ክርስትናው ማለት ነው። እነዚህ ናቸው ሰሩት ብለው እነዚህ intellectual ኦች የሚያስቡት። እነዚህ ስልጣኔዎች ኢትዮጵያዊነትን ከጥንት ጀምሮ እንዴት ነው የሚያስቧት ብሎ ታሪክ ሲመረምር ግሪኮች በመንፈሳዊ እሴቶቻቸው ውስጥ ስለኛ ያወጋሉ። ለኢትዮጵያዊነት የሚባል አንድ መንፈሳዊነት የሚቀርባቸው ልዩ ወገኖች ያወራሉ። ተረቶቻቸው ውስጥ ምናምን ሁሉ ውስጥ አለ። ሮማውያንም እንደዚሁ አላቸው። እንደውም አንዳንድ ቦታ አማልክት ናቸው ኢትዮጵያውያን ለግሪክ፣ ጥንታዊ ግሪኮች። ሌላው ደግሞ የዕብራውያኑ ወገን ነው። ቤተ እስራኤል ወይም እስራኤል ቤት የምንለውም እንደዚሁ በመንፈሳዊ እሴቱ በአብዛኛው በመንፈሳዊ በኩል ያቀራል፣ ይጠራታል። ይችን አሁን ቅድም ያልኳት ያችኛዋ ኢትዮጵያ ወይም ስውሯ ኢትዮጵያ የምንላት በዚህ ይጠሯታል። ስለሷ በመንፈሳዊ ጉዳይ ይወራል። ከእግዚአብሔር ጋር በተገናኘ ያላት ግንኙነት፣ እነዚህ መንፈሳዊ እሴቶቿ በጣም በመጽሐፍ ቅዱስ ውስጥ ስለሚነሱ ሁለተኛው የመንፈሳዊነታችን ምልክት ምስክር ነው። ይሄ ግሪኮቹ እንደዚሁ ያስባሉ ለብቻቸው፣ ዕብራውያንም እንደዛ ያስባሉ። ነቢያቶቻቸው ተናግረዋል፣ እግዚአብሔር ተናግረዋል፣ እንዲህ ብለው ጽፈዋል። አዲስ ኪዳን ላይም የተቀበልንበት መንገድ ራሱ አንድ ትርጉም አለው። በእስልምናው እንኳ ስንመጣ መስራች የሚባለው ወገን የእስልምና የነብዩ ቤተሰቦች እና ከዛ በኋላ የተጻፈው የእስልምና መጽሐፍትም ኢትዮጵያን በዚሁ በመንፈሳዊ፣ በደግነት፣ በበጎነት በእነዚህ ነው የሚያነሷት። እነዚህ ትልልቅ የሚባሉ ሶስት ታላላቅ ለብቻቸው ሊጠሩ ሊለዩ የሚታወቁ ስልጣኔዎች ወይም የእምነት ጉዳዮች ኢትዮጵያን በዚህ ያውቋታል። ለየብቻ አንዱ ለአንዱ ተመካክሮ ሳይሆን ለየብቻ ያውቋታል። ስለዚህ ኢትዮጵያዊነት ምንድነው? በእነሱ በዚህ በዓለም ታሪክ እንኳ ስናየው ትልቅ የመንፈሳዊነት የትልቅ ስብዕና ባለቤት የሆኑ ህዝቦች ምልክትና መገለጫ ተደርጎ ሊወሰድ ይችላል። የኢትዮጵያ መጽሐፍ ቅዱስ ማህበርም ኢትዮጵያዊነትን አንድ ቦታ ላይ ሲበይነው እንደዚህ ነው የሚለው፣ እንዲና እንደዛ ተብሎ የማይገለጽ የእግዚአብሔር መንግስት ምሳሌ ይለዋል። አግኝተኛል አሁን ልል የፈለኩ። ስለዚህ ለእኔ ወደ ውስጥ ገባ ለእኔ ሰማያዊቱ ኢየሩሳሌም ወይም የጽዮን ፍጹሙ ሰው ስብዕና ምልክትና ከተማ ተደርጎ ነው ለእኔ እሱ በመጽሐፍ ቅዱስም የተጻፈውም በሚስጥር ማለት ነው። የዛ መንግስት ምሳሌ ነው። ትክክል ነው አሁን ያብያኔው። ስለዚህ ለእኔ ኢትዮጵያዊነት ብዬ ስል ይሄ ነው። ዘር ከነገድ ከቋንቋ የተዋጀ፣ በታሪክ ልክ ኖህን እያሰበ የሚኖር፣ ኖህ አሁን ዘር፣ ነገድ፣ ቋንቋ፣ ሴም፣ ያፌት የማይባለው ሳይሆን መርከቧን ሙሉ ነው የያዘው ማለት ነው። ሶስቱንም ነገድ የያዘ፣ በስብዕና ደረጃ ልክ ሰብአ ሰገል ሶስቱን አይነት መስዋዕት አቀረቡለት እንደሚባለው ለሁሉም የሚሆን፣ ወይም በበዓለ ሃምሳ አንጻር ደግሞ ስናየው የመንፈስ ቅዱስ ለሁሉም እንደ ሁሉም ሊናገር የሚችለው መንፈስ ወርዶ የተናገረበት የቤተክርስቲያን ልደት ቀን ወይም የቤተክርስቲያን ስብዕናዋ የተገለጠችበት ቀን ምሳሌ የሆነች ናት ለነ ኢትዮጵያ ብለን የምንላት። ምክንያቱም ኢትዮጵያ ብለን ስላለን ከጥንታዊ ከዚህኛው ከግሪክ ጋር ከዛም ጋር ሁሉም ጋር ብንሄድ ይሄን መንፈሳዊነት ነገር ነው የምናገኘው። እንደዚህ ነው የሚያስቡን ሰዎች፣ ስልጣኔዎች እንደዚህ ያስቡናል። በዓለም ታሪክ ውስጥ ያለን ቦታ ይሄ ነው። ራሳችንም ስንሰራ የቆየ ነው እዚህ ውስጥ ነው። የባለፉት 2000 ዓመታት እንኳ ብናየው የአዲስ ኪዳኑ ስነ መንግስትም ሆነ ቤተ ክህነትም ሆነ ባህላችን፣ ቋንቋችን፣ ካሌንደራችን፣ ሁሉም ነገር በዚህ እውነታ ውስጥ ተመስርቶ ነው የተሰራው። እዚህ ላይ ነው የቆምነው። ወንጀልም ሰርተን ከሆነ በዚህ ዙሪያ ነው። በጎ ነገርም ሰርተን ከሆነ እዚህ ዙሪያ ነው። ስለዚህ ለእኔ ትክክለኛውን ኢትዮጵያውን ማግኘት የሚፈልግ ከሆነ፣ የምንፈልግ ከሆነና አሁን ላለው ተጨባጭ ሁኔታ አምጥተነው በጎደለው ሞልተን ያለውን አጽንተን ከተፈለገ ይችን ኢትዮጵያ ሳንይዝ የትም ልንሄድ አንችልም። ይሄ ስነ ልቦናዊ፣ ታሪካዊ ብዙ ነገር ሊባል ይችላል። እውነታ ነው ለእኔ ነው እና ለእኔ ኢትዮጵያዊነት ማለት የፍጹሙ ስብዕና ሌላ ስያሜ ነው። ልዩ ስብዕና ዝርዝር አለው ብዙ፣ ግን እስካሁን ባልኩ ሰው የመሆን ትልቅ ልዕልና ሲገለጥ ኢትዮጵያዊነት ብዬ ሰይመዋለሁ። ያንን ይዘነዋል ወይ የሚለው ሌላ ጉዳይ ነው፣ ግን ይሄ ነው ለኔ።